በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ሳሙኤል፣ ክቡር አባታችን ቀሲስ ሰለሞን፣ አይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን አባቶች ካህናት፣ ወንድሞች ዲያቆናት፣ እግዚአብሔርን በዝማሬ የምታገለግሉ ወጣት ዘማሪያን፣ ከምንም በላይ እግዚአብሔር የሚወዳችሁና እግዚአብሔርን የምትወዱት የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች ሁላችሁም በክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? መልካም ቀን የነበረው በክፉ ቀንና ወራት ሲወሰድ፣ የቀረበን ሲርቅ፣ ያጀበን ሲበተን፣ ተስፋ ያደረግነው ፊቱን ሲያዞርብን፣ ሕይወት ብርቱ ሰልፍ ሆናብን፣ በጭንቀት ወጥመድ ተይዘን ግራ ሲገባን፣ በዚህ ውስጥ ሁሉ በሚያልፍ ቀን ውስጥ የማያልፈው ግሩም ድንቅ የሆነው አባታችን እግዚአብሔር ያለፈውን ጊዜ በሰላምና በሕይወት አሳልፈን አሁን በእንዲህ መልኩ እግዚአብሔር እንድናገለግለው፣ ቅዱስ ቃሉን እንድንሰማ፣ ከቅዳሴው ረድኤት በረከት እንድንካፈል ልባችንን አነሳስቶ በቤቱና በቅጥሩ የሰበሰበን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ለእሱ ይሁን። በአዳም ዘር መካከል በእሾህ ውስጥ እንዳጌጠ ጽጌረዳ በመዓዛ ቅድስና ተጠብቃ የንጉሥ ክርስቶስ አማናዊት መቅደስ በመሆን ለዓለም ሁሉ ምክንያተ ድኅነት ከሆነችዋ ከእናታችን ከቅድስት ድንግል ማርያም ሁላችንንም ረድኤት በረከት ያሳድርብን። ስሙንም አማኑኤል ብላ ትጠራዋለች። ስሙንም አማኑኤል ብላ ትጠራዋለች። ነቢየ እግዚአብሔር ኢሳይያስ በምዕራፍ 7 ቁጥር 14 ላይ ይህንን ኃይለ ቃል እናገኛለን። እስኪ ሁላችሁም በአንድ ድምፅ በሉ፣ ስሙንም በሉ፣ አማኑኤል ብላ ትጠራዋለች። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ሲናገር ያዘነ ቢኖር ይጽናናል። እግዚአብሔር ሲናገር እንደ ጅማት የቀጠነ ተስፋ በወፍራም ገመድ ትገመዳለች። ማ ሲናገር? እስኪ ሁላችሁም ተናገሩ። ማ ሲናገር? እግዚአብሔር ሲናገር የማይቻል ይቻላል። እግዚአብሔር ሲናገር የማይሆን ይሆናል። እግዚአብሔር ሲናገር ያቀረቀርን ሰዎች ቀና እንላለን። እግዚአብሔር ሲናገር ማንም ሊሰጠን የማይችለውን ፍጹም ሰላም እግዚአብሔር በቃሉ ይሰጣል። እግዚአብሔር ሲናገር ደግሞ ለመስማት መመረጥ ደግሞ መታደል ነው። ወገኖቼ ምዕመናን፣ በዚህ ዕለትና በዚህ ሰዓት ይህንን የእግዚአብሔርን ቃል የሚናፍቁ፣ የእግዚአብሔርን ቃል ለመስማት የተራቡ፣ በአልጋ ላይ የተኙ፣ በእስር ቤት ያሉ፣ በበሽታ የሚሰቃዩ፣ በተለያየ ሱስ የተያዙ በጣም በርካታ ሰዎች አሉ። እኛ የተለየን ሰዎች ሆነን አይደለም ዛሬ በቤቱ የበቃነው። እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። በቸርነትና በምሕረቱ ጠብቆ ለዚች ዕለትና ለዚህ ሰዓት ያደረሰንን አባት እግዚአብሔር እስኪ በጭብጨባና በእልልታ አመስግኑ። አስቀድሞ ስለመወለዱ ትንቢት የተነገረለት ኃይሉ የበረታ ክንዱ የጸና ንጉሥ፣ የጠመመውን የሚያቀናው፣ የማይቻለውን የሚችለው፣ ነቢያት ስለዚህ ነገር ትንቢትን ተናገሩ ከአቅማቸው በላይ እንደሆነ። ምናለ ሰማይን ቀደህ ብትወርድ፣ ፈኑ እዴከ እምአርያም፣ ከላይ ከአርያም እጅህን ላክ። ብዙ ትንቢት ተናገሩ ከአቅማቸው በላይ እንደሆነ። የሁላችን ጠላት፣ የጋራ ጠላት ኃጢአት፣ የሁላችን የጋራ ጠላት ዲያብሎስ ማን ይርታው? በሰው ልጆች ጫንቃ ላይ ኃጢአትና ዲያብሎስ ረግጦ ነበር። ሞት የሰው ልጅ አስደፍቶት ነበረ። ሞትንና ኃጢአትን የሚሽረው ኢየሱስ ክርስቶስ እንደሚወለድ ትንቢት ሲነገር፣ እንደምትወልድ ደግሞ ትንቢት የተነገረላት እናት አለች። ንጽሕተ ንጹሐን ቅድስተ ቅዱሳን፣ እግዚአብሔር የመረጣት፣ ሰው ሳይሆን ማን የመረጣት? እግዚአብሔር የመረጣት፣ እግዚአብሔር የቀባት፣ እግዚአብሔር በቅድስና የከለላት። ዛሬ ስለ ልደቱ ስናወራ፣ ስለ አማኑኤል ብንናገር፣ ስለ ኢየሱስ ብንናገር፣ ኢየሱስን የምናይባት እውነተኛዋ መስታወት የማታንጸባርቀዋ እናታችን ቅድስት ድንግል ማርያም፣ ዛሬ ሰዎች ስለ እሷ ለምን ትናገራላችሁ ይሉናል። ሰዎች ዛሬ ለምን ኢየሱስ ክርስቶስን አትገልጡትም ይላሉ። ኢየሱስ ክርስቶስን የገለጠችልን ማን ናት? ንገሩኝ እስኪ። ደርሶ ዛሬ በብሉይ ዘመንና በብሉይ ኪዳን ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ትለዋለች ተብሎ የተነገረው ትንቢት ፍጻሜው በሉቃስ ወንጌል ላይ፣ የሉቃስ ወንጌል ምዕራፍ 1 ላይ ቁጥር 31 ላይ በእግዚአብሔር ፊት የሚቆመው ቅዱሱ የእግዚአብሔር መልአክ እናታችን ቅድስት ድንግል ማርያምን በስድስተኛ ወር ተገልጦ ሲያበስራት ብዙ ነገር ካላት በኋላ ይህ እንዴት ሊሆንልኛል? ይህ እንዴት ያለ ሰላምታ ነው? እያለች ስትከራከረው፣ አይዞሽ አትፍሪ፣ ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው፣ ስሙንም ኢየሱስ ትይዋለሽ አላት። ማን ትይዋለሽ አላት? እስኪ ንገሩኝ፣ ማን ትይዋለሽ? ኢየሱስ ብላ በመጀመሪያ ስሙን የጠራችው ማን ናት? ደርሶ ዛሬ ከእርሷ ቀድሞ ኢየሱስ ብሎ እርሷን መግፋት ይቻላል እንዴ ወገኖች? እንዴት ያለ ትውልድ ነው! እንዴት ያለ አገላለጽስ ነው! እናታችን ቅድስት ድንግል ማርያም በነቢያቱ የተነገረላት ትንቢት ወናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ ስሙ አማኑኤል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ትለዋለች። አማኑኤል ማለት ምን ማለት ነው? እስኪ ሁላችሁም ተናገሩ። ምን ማለት ነው? እግዚአብሔር ከእኛ ጋር ነው። ከእኛ ጋር የሚሆነውን ንጉሥ ያስገኘችልን ማን ናት? ንገሩኝ፣ ማን ናት? ዛሬ የሰበሰበን ማን ነው? አማኑኤል። ከአማኑኤል ጀርባ አማኑኤልን ያስገኘች ማን ናት? እናታችን ቅድስት ድንግል ማርያም። አምላክን የምናይባት እውነተኛዋ መስታወት፣ ለዘመናት ያህል የሰው ልጅ አቀርቅሮ እያለ ቀና የሚያደርገውን ንጉሥ ያስገኘች፣ የደረቁ አጥንቶችን ሰካክቶ እነዛን ገጥሞ ሕያው ማድረግ የሚቻለውን ጌታ ያስገኘች፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል ብሎ የተናገረለትን ብንበላውም ጠግበናል ብለን የማንተወው፣ ብንጠጣውም ጠጥተናል ብለን የማንተወውን እውነተኛውን መብል እውነተኛውን መጠጥ ያስገኘች ማን ናት? እዚህ እኮ ነው ታላቁ ሊቅ አባ ሕርያቆስ በቅዳሴው ማርያም ሆይ እንወድሻለን፣ ማርያም ሆይ እናፈቅርሻለን። ለምን? እውነተኛውን መብልና እውነተኛውን መጠጥ ስላስገኘሽልን። እውነተኛውን መብል እውነተኛውን መጠጥ ያገኘንባት እውነተኛዋ ድንኳን እውነተኛዋ መገኛ እናታችን ቅድስት ድንግል ማርያም ናት። ስሙን ማን ብላ ጠራዋለች? እስኪ ንገሩኝ፣ ማን ብላ? አማኑኤል። እናታችን ቅድስት ድንግል ማርያም ነቢያት አስቀድመው ትንቢት ሲናገሩ ስሙን አማኑኤል ብላ ትጠራዋለች ይላሉ። ግን አስተውሉ። አማኑኤል ማለት ቅድም እንደተነጋገርነው እግዚአብሔር ከእኛ ጋር ነው ማለት ነው። ቅድም እንዳልኳችሁ ደግሞ የሰው ልጅ የጋራ ጠላት የሆነው ኃጢአት አንገት አስደፍቶት ነበር። የሰው ልጅ የጋራ ጠላት የሆነው ዲያብሎስ የሞት አለቃ ሆኖ ኃጢአትን ያልሰሩም ኃጢአትንም የሰሩ ከአዳም እስከ ሙሴ ድረስ ሞት ነግሶ ነበር ይላል መጽሐፍ ቅዱስ። ሞት በሰው ልጆች ጫንቃ ላይ ስለነገሰ ሰዎች በፍርሃት ተውጠው ይኖሩ ነበር። ከእኛ ጋር የሚሆነው ቅዱሱ አማኑኤል፣ ከእኛ ጋር የሚሆነው ቅዱሱ አማኑኤል እነዚህን ሁለት ነገሮች ሊደመስስልንና ሊሽር ተገለጠ በቤተልሔም። ምንድን? የመጀመሪያው ሞትን ሊሽር ማለት እንዲህ ይላል መጽሐፍ ቅዱስ። በዚህ የመጽሐፍ ቅዱስ ክፍል ውስጥ ብርሃነ ዓለም ቅዱስ ጳውሎስ ሲናገር እንዲህ ብሎ ያስቀምጠዋል። ወገኖች፣ አንዳንድ ጊዜ በመጽሐፍ ቅዱስ ውስጥ የተጻፈውን ልብ ብለንና አትኩረን ካየነው እግዚአብሔር ያስተምራል። በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10 ላይ እንዲህ የሚል ኃይለ ቃል አለ። አሁን ግን ይላል መድኃኒታችን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል ይላል። እርሱም ሞትን ሽሮልናል ይላል። ምንን ሽሮልናል? እስኪ ንገሩኝ፣ ምንን ሽሮልናል? ሞት። ሞት በሰው ልጆች ላይ ሁሉም በጀርባቸው ላይ አዝለውት ይሄዱ ነበረ። የክርስቶስ መገለጥ የአማኑኤል መወለድ ከእኛ ጋር ይሆናል የሚለው ዋነኛው ሚስጥሩ በላያችን ላይ አድሮ የነበረውን ፍርሃት ከእኛ ላይ ማላቀቅ ነው። ሞትን ይሽራል። ቅድም እንደነገርኳችሁ በመጽሐፍ ቅዱስ ውስጥ እዚሁ የመጽሐፍ ቅዱስ ብርሃነ ዓለም ቅዱስ ጳውሎስ ባስቀመጠው የመጽሐፍ ቅዱስ ክፍል ሮሜ ምዕራፍ 5 ቁጥር 12 ላይ እንዲህ ይላል፣ ኃጢአት በአንድ ሰው ምክንያት ወደ ዓለም ገባ፣ በኃጢአት ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ነገር ግን ይላል በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ ይላል። ከአዳም ጀምሮ እስከ ሙሴ ድረስ ምን ነገሰ? ሞት። ኃጢአትን የሰራም ያልሰራም በሞት ጥላ ስር ነበረ። በሞት ወጥመድ ውስጥ ተይዞ ነበረ። የእኛ አማኑኤል፣ ከድንግል የተገኘው ቅዱሱ አማኑኤል ይህንን ሞት ሊሽር ጌታ ኢየሱስ ክርስቶስ ተወለደ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ዛሬ ሞትን የሚፈራ የለም ወገኖች። ሞት ምን ብሏል ጌታ በቃል? በእኔ የሚያምን ቢሞት እንኳን ምን ይሆናል? ምን ይሆናል? ሕያው ይሆናል። ዛሬ ክርስቲያን ቅዱስ ሥጋውን ክቡር ደሙን የበላ የጠጣ፣ በእግዚአብሔር ፊት መንገዱን ያቀና፣ ከእግዚአብሔር ጋር የተገናኘ ክርስቲያን ሞትን አይፈራም። ይህችን ዓለም ተሰናበተ እንላለን። እንዲህ ያደረገልን ከእኛ ጋር የሚሆነውን ኃይል የሰጠን የመጀመሪያው ተግባር ሞትን ነው የሻረልን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሁለተኛው የአማኑኤል ከእኛ ጋር የመሆንና የመገለጡ ሚስጥር በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 8 ላይ እንዲህ ይላል፣ ዲያብሎስ ከመጀመሪያ ኃጢአትን ያደርጋል ይላል። ከመጀመሪያ ኃጢአትን ያደርጋል። ስለዚህም ይላል የዲያብሎስን ስራ ሊያፈርስ ኢየሱስ ክርስቶስ ተገለጠ ይላል። የማንን ስራ ሊያፈርስ? የማንን ስራ ሊያፈርስ? ኧረ አትፍሩት እባካችሁ። የማንን ስራ ሊያፈርስ? የዲያብሎስን ስራ ሊያፈርስ ቅዱሱ አማኑኤል ከእናታችን ከቅድስት ድንግል ማርያም ተወለደ። ከእኛ ጋር የሚሆነው ጌታ እግዚአብሔር ዛሬ በሰው ሰውኛ ወፈር ያለ ዘመድ ያለው ሰው ደረቱን ነፍቶ ይሄዳል። ዛሬ ባለስልጣን የሚያውቅ ሰው የሚሄድበት ቦታ ላይ ጉዳዩን ለመፈጸም ሲሄድ ያንን ባለስልጣን ተስፋ አድርጎም ደረቱን ልቡን ጠንከር ያደርጋል። አይረበሽም፣ አይደነቅም። ዛሬ ወገኖቼ የዲያብሎስን ስራ ሊያፈርስ የተገለጠው በሰው ልጆች ላይ ሁሉ ሰልጥኖ የነበረው የጋራ ጠላታችን ሰይጣን ዲያብሎስ ክፉን በማሰራት ከእግዚአብሔር እኛን በማራቅ መረቡን እየዘረጋ እየማረከ እየወሰደ የራሱ የሚያደርገንን ዲያብሎስን ኃይሉን ስልጣኑን ሊሽር የዲያብሎስን ስራ ሊያፈርስ ተገለጠ ይላል። አንዳንድ ጊዜ እዚህ ጋር ታዲያ ዲያብሎስ እንዲህ የዲያብሎስን ስራ ሊያፈርስ ከተገለጠ፣ ዲያብሎስ በእኛ ላይ ስልጣንና ኃይል ከሌለው ለምንድን ነው ዲያብሎስ እኛን የሚያሸንፈው? ለምንድን ነው ዲያብሎስ እኛ ላይ የሚበረታው? ለምንድን ነው አንዳንዶች መተት በምናምን በሚሉት ነገር እኛን ወጥመድ ውስጥ የሚከቱ? ብዙ ጥያቄ ሊነሳ ይችላል። ወገኖቼ ምዕመናን፣ እኛ የእግዚአብሔር ልጆች ነን። የማን ልጆች ነን? እስኪ ነው የማን ልጆች ነን? የአማኑኤል ልጆች ነን። አማኑኤል ደግሞ ከእኛ ጋር የሚሆን፣ በጊዜ በቦታ የማይወሰን፣ ዛሬ ከእኛ ጋር ሆኗል፣ ነገ ከኋላ ወይም ከደቂቃ በኋላ ከእኛ ጋር አይሆንም ብለን የማንጠቅስለት እውነተኛ ወዳጅ፣ እየራቅነው የሚቀርብ፣ ቀርቦ ያቀረበን፣ እየሸሸነው የሚጠጋን ብቸኛ ወዳጃችን አማኑኤል ብቻ ነው ወገኖች። ዛሬ ሰው የወደደውን ይወዳል። ሰው ዛሬ የጋበዘውን ይጋብዛል። ሰው ዛሬ ውለታ የዋለለትን መልሶ እጥፍ ለማዋል ይዳክራል፣ ይደክማል። አማኑኤል ስንት ውለታ ውሎልናል። አማኑኤል ስንት ነገር አድርጎልናል። ከእኛ ጋር የሆነው፣ ስሙንም አማኑኤል ብላ ትጠራዋለች ተብሎ የተነገረለት አማኑኤል ለእኛ ስንት ነገር አድርጎልናል። በዘመን የማያረጅ፣ በዘመን የማይሸነገል፣ ለመንግስቱ ፍጻሜ የሌለው፣ እስከ ተብሎ የማይነገርለት እውነተኛ ወዳጅ። ወገኖቼ፣ ዛሬም በኃጢአት ሸለቆ ውስጥ ሆነን ድብብቆሽ ስንጫወት በፍቅር ዓይኑ የሚጣራ ከእግዚአብሔር በላይ ሌላ ማን አለ ወዳጅ? ማን አለ ወዳጅ? ዛሬም ስንበድለው ልጄ ብሎ የሚጣራ። እናት እኮ ትሰለቻለች። የአባት ትከሻ እኮ ይዝላል። የአባት ክንድ እኮ ይደክማል። የእኛ የአማኑኤል ክንድ እኮ የማይዝል ክንድ እኮ ነው። ሰፊ ትከሻ ያለው፣ አማራ ይደገፈው፣ ትግሬ ይደገፈው፣ ኦሮሞ ይደገፈው፣ ማን ይደገፈው፣ ሁሉ ይደገፈው፣ ለሁሉ የሚመች የማይጎረብጥ ትከሻ። ዛሬ ሰው እኮ ሰው ሰውን ይፈልጋል፣ የሚውልለትን ውለታ። ሰው ዛሬ ወገኑን ይፈልጋል። ሰው ዛሬ ዘሩን ይፈልጋል። ሰው ዛሬ ወዳጁን ይፈልጋል። ወዳጁ ሳንሆን ወዳጅ ያደረገን አማኑኤል ክብር ምስጋና ይድረሰው። ወዳጁ ሳንሆን ሳንበቃ ጥበቃ ያደረገን፣ ሳይገባን ይገባችኋል ብሎ ክብር የሰጠን። ዛሬ በእግዚአብሔር ቤት ውስጥ ስንገባ ከደጅ ሚዛን አስቀምጦ ዛሬ ወደ እግዚአብሔር ቤት ለመግባት ሚዛን ያስፈልጋል። እስኪ ተመዘኑ፣ ኃጢአታችሁን፣ በደላችሁን፣ ማንነታችሁን ይለካ ቢባል በእግዚአብሔር ፊት የሚቆም ማንም ሰው የለም። ከአለቃ እስከ ምድር፣ ከትንሽ እስከ ትልቅ፣ ከአገልጋይ እስከ ምዕመን፣ ከታች ድረስ የእግዚአብሔር ክብር ከእኛ ርቋል። የእግዚአብሔር ክብር ከእኛ ሸሽቷል። ግን ዛሬም ስንበድለው ልጄ እያለ በንስሐ ሕይወት ውስጥ ያሳለፍነውን ሳይሆን ዛሬ ወደ እርሱ በመምጣታችን ብቻ የሚደሰት ጌታ፣ ያለፈውን ነገር የማይስብ፣ የማይመዝ፣ እንዲህ አድርገኸኛል ብሎ ፋይል ወደኋላ የማይጎትት፣ ታሪክ የማይተርክ፣ ያለፈን ታሪክ ስለ መምጣታችን ብቻ የሚደሰት ብቸኛው ወዳጅ እግዚአብሔር ብቻ ነው። ክብር ምስጋና ለአምላካችን ለእግዚአብሔር። ታዲያ ብዙ ሰው የሚጠይቀው ጥያቄ ሰይጣን ዲያብሎስ ስራው እንዲህ ከተሻረ በእኛ ላይ ምን ስልጣን አለው? ብርሃነ ዓለም ቅዱስ ጳውሎስ እንዲህ የሚል ቃል አስቀምጧል። በገላትያ ምዕራፍ 5 ቁጥር 1፣ ቁሙ እንከ በአሚን ኢትሑሩ ዳግመ ውስተ ዓለመ ቅብእ። ዳግም ይላል፣ ክርስቶስ ነፃ አውጥቶናል ከባርነት ቀንበር። ዳግም በባርነት ቀንበር ዲያብሎስ በእኛ ላይ አንዳች ስልጣን የለውም። ከእኛ ጋር ይሆናል ተብሎ የተነገረለት የድንግል ልጅ አማኑኤል ይህንን ኃይል ሰጥቶናል። ዛሬ በስመ አብ ብለን ጸልየን ስሙን ጠርተን የምናባርረው፣ ስሙን ጠርተን ከእኛ ወገድ የምንለው ኃይል ብርታት ሰጥቶናል። ግን ወደነውም ሳይሆን፣ አውቀነውም ሳይሆን፣ አውቀነውም ሳናውቅ ብዙዎቻችን እንሸነገላለን። በሽንገላ አንደበት ከታች ጀምሮ እስከ ላይ ድረስ በሽንገላ አንደበት ብዙዎቻችንን አስሮ ይዘናል። ለእሱ እንበረከካለን። ዛሬ ይህ ስልጣን የለውም። እመኑኝ፣ በእግዚአብሔር ላይ ለሚታመኑ ሺህ መተት፣ ሺህ ድግምት፣ የፈለገ ነገር ቢነሳ እግዚአብሔርን የሚያምን ትውልድ፣ በእግዚአብሔር ላይ የታመነ ክርስቲያን ወገኖቼ፣ አማኑኤል ከእርሱ ጋር ነው ያለው። ይህ ማለት እኔ እንዲህ ነኝ ብሎ የሚያስብ ሰው አማኑኤልን በፈረቃ መድቦ ዛሬ ከኔ ጋር ይሆናል፣ ነገ ከኔ ጋር አይደለም እያለ የሚፈራረቅ ደካማ ሰው ነው ማለት ነው። አማኑኤል የሚለው ቃል እግዚአብሔር ከእናንተ ጋር ነው ወይም እግዚአብሔር ከእኛ ጋር ነው የሚለውን ትርጓሜ የሚሰጠን ከሆነ አስተውሉ። ይህ በብሉይ ኪዳን የተፈጸመው ነው። በእግዚአብሔር ፊት የሚቆመው ቅዱስ ገብርኤል እናታችን ቅድስት ድንግል ማርያምን ሲያበስራት አይዞሽ አትፍሪ፣ ለመንግሥቱ ፍጻሜ የሌለው ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው፣ ስሙንም ኢየሱስ ትይዋለሽ አላት። ማን ትይዋለሽ? ኢየሱስ ማለት ምን ማለት ነው? መድኃኒት ማለት ነው። መድኃኒት የሚሆነው ኢየሱስ ክርስቶስ ተገልጦልሃል ወገኔ። ዛሬ ሌላ መድኃኒት አያስፈልገንም። ለዘመናት ያህል በመድኃኒት እጦት ብዙዎቻችን አንክሰን ነበረ፣ ደክሞን ነበረ። መድኃኒት ፍለጋ እግራችን እስኪቀጥን ድረስ ሮጠን ነበረ። ግን ክብር ምስጋና ለአምላካችን ለእግዚአብሔር ይድረሰውና መድኃኒት የሆነው ክርስቶስ አማኑኤል ተገልጦልን ከእናታችን ከቅድስት ድንግል ማርያም ተወልዶልናል። ይህ ቀን አማኑኤል ብለን የምናከብረው ታኅሳስ 28 ጌታ ኢየሱስ ክርስቶስ የተወለደበትን ዕለት የምንዘክርበትን ቀን፣ ወደ ኋላ የነበረውን ዛሬ አምጥተን የምናከብርበት ቀን ነው። በዚህ ልደት ውስጥ የማንረሳት፣ በዚህ ልደት ውስጥ ሕሊናችን ሁል ጊዜ የሚያስባት እናታችን ቅድስት ድንግል ማርያም ናት። ስሙንም አማኑኤል ብላ ትጠራዋለች ብዬ የተናገርኩት ለዚህ ነው ወገኖች። ስለዚህ ዛሬ በዘመናችን አማኑኤል ውለታ ያልዋለለት ማንም የለም። ዛሬ ኢየሱስ መድኃኒት ያልሆነለት ማንም ሰው የለም። ወገኖች አስተውሉ። ዛሬ የምንኖረው በባዕድ ሀገር ነው። እግዚአብሔር በባዕድ ሀገር ከፍ አድርጎናል። እንደ ባዕድ ማዕረግ ተቆጥረናል። በባዕድ ሀገር ዛሬ ወገኔ በሀገሩ መኖር አይችልም። ዛሬ በነፃነት መኖር የማይችልበት አጋጣሚ፣ ልጅ እናት ልጇን ስትለቀው ወጥቶ ለመግባቱ ምንም ዋስትና የላት፣ ምንም። ዛሬ ግን ክብር ምስጋና ይድረሰው፣ በማናውቀው ሀገር ባልኖርንበት norm ውስጥ በዚህ ውስጥ በነፃነት እንድንኖር ቤተ ክርስቲያን ገዝተን የማምለኪያ አጸድ ኖሮን እንድንኖር የረዳን አባት እግዚአብሔር እስኪ አንድ ጊዜ አመስግኑት በእግዚአብሔር በእናታችሁ። ያልታደለ የሀገሩን ንብረት ቤተ ክርስቲያን ያቃጥላል፣ መስጊድ ያቃጥላል፣ ቤተ ክርስቲያን ያቃጥላል። ያልታደለ ትውልድ፣ ዓይኑ የጨፈነበት ትውልድ ዛሬ በባዕድ ሀገር እንዲህ ከፍተን የምንገባበትን በር፣ ይልቁንም እናንተ እድለኞች እግዚአብሔር የባረካችሁ የዚህ አጥቢያ የዚህ ሀገር ሰዎች፣ በሰዓት የማይገደብ አገልግሎት፣ ቤተ ክርስቲያኑ የማይፈርስ፣ ምን ጊዜ መጥታችሁ መሳለም የምትችሉበትን ቤተ ክርስቲያን እግዚአብሔር ሰጥቷችኋል። እግዚአብሔር ምን ያህል እንደሚወዳችሁ ታውቃላችሁ ወገኖች። እግዚአብሔር ሲወድ እኮ ልክ የለውም። እግዚአብሔር ሲወድ እኮ ጥግ የለውም እኮ። እግዚአብሔር በወደደን ልክ ለእግዚአብሔር ደግሞ ልንታመንለት ያስፈልጋል። ለእግዚአብሔር ልንታመን ያስፈልጋል።
ከምንረግጠው መሬት በላይ በአምላካችን በእግዚአብሔር እንድንታመን እግዚአብሔር ይርዳን ወገኖች። ብዙዎች ዛሬ ልባቸው እየሸፈተ፣ ልባቸው እየራቀ ከእግዚአብሔር ፊት የኮበለሉ በርካታ ሰዎች አሉ። ግን ከእግዚአብሔር የተለየች ነፍስ ከባህር ውስጥ የወጣ ዓሣ ሕይወት እንደሌለው ሁሉ ሕይወት የሌለው በርካታ ሰው አለ። ለነዛ ሰዎች እያሰብን እየጸለይን፣ የእኛ መጸለይ የእኛ መጠንከር ለእነሱ መመለስ ትልቅ ግብ ነውና አምላካችን እግዚአብሔር ይርዳን። እናታችን ቅድስት ድንግል ማርያም በአዳም ዘር መካከል በእሾህ ውስጥ እንዳጌጠ ጽጌረዳ በመዓዛ ቅድስና እግዚአብሔር ጠብቋት ለዓለም ሁሉ ምክንያት የምትሆን እናታችን ቅድስት ድንግል ማርያም መድኃኒት የሆነውን እርሱ አማኑኤልን ያስገኘችልን በረከቷና ረድኤቷ ከሁላችን ጋር ይሁን። ያስተማረን የመከረንና የገሰጸን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ለሱ ይሁን። ምናልባት የገቢ ማሰባሰቢያ ፕሮግራም ይኖራል። በቀጣይ እንመለሳለሁ ወይ እመለሳለሁ ወይ የሚቀጥለው ሰው ያደርገዋል።